አርዕስተ ዜና። በጭልጋ ወረዳ ሰርጢያ ዋርካዬ ቀበሌ መስከረም 30 ሕግ ለማስከበር በሚል የገባው የታጠቀ ኃይል በነዋሪዎች ላይ ከፍተኛ ጉዳት እንዳደረሰ ተሰማ። የኢትዮጵያ መንግስት በወሎ ሕዝብ ላይ የአውሮፕላን ቦምብ እያዘነበበት መሰንበቱን የመርሳና ሐይቅ ነዋሪዎች ገለጹ። ሰላም ጤና ይስጥልኝ። በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። አርዕስቶቹን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። በጭልጋ ወረዳ ሰርጢያ ዋርካዬ ቀበሌ መስከረም 30 ሕግ ለማስከበር በሚል የገባው የታጠቀ ኃይል በነዋሪዎች ላይ ከፍተኛ ጉዳት ማድረሱ ተሰማ። የታጠቀው ኃይል ወደ ቀበሌው ሲገባ ሙሉ የሀገሪቱን መከላከያ ሰራዊት ዩኒፎርም የለበሰ እንደሆነና ነገር ግን ሕግ አስከባሪ መስሎ ከገባ በኋላ ሁለት ንጹሐን አርሶ አደሮችን በጥይት ገድሎ ከብት ያገዱን ብዙ ሕፃናትንም አፍኖ የት እንዳደረሳቸው አልታወቀም ሲሉ የቀበሌው ነዋሪዎች ለጣቢያችን ተናግረዋል። እንደ ነዋሪዎቹ ገለጻ ከሆነ ቅማንትን ለማጥፋት የተነሳው ኃይል ሌባን አሳዶ ከመያዝ ይልቅ ከወንጀለኛ ጋር ወግኖ ንጹሐን ዜጎችን እየገደለና ሀብት ንብረታቸውንም እየዘረፈ እንደሚገኝ ታውቋል። በየቀኑ በደረሱባቸው አካባቢዎች ያገኙትን ሰው ጠራርገው በማሰር የት እንደሚወስዷቸው የሚታወቅ ነገር የለም ሲሉ ነዋሪዎቹ አክለው ገልጸዋል። ተባብሶ በቀጠለው የዘር ማጥፋት ዘመቻ ሰርጢያ ዋርካዬ ቀበሌ በተደጋጋሚ ጥቃት እየደረሰበት እንደሆነና ትላንትም በነበረው የጥፋት ዘመቻ ንጹሐን ሰዎች መሞታቸውንና አያሌ ንብረቶችም መዘረፋቸውን የጠቀሱት የማዕከላዊ ኮሚቴ አባል የሆኑት አቶ ከፋለ ማሞ መከላከያው ከሚዘረፈው ንብረት የድርሻውን እንደሚካፈልም ገልጸዋል።
ሽፍታ የዚህን ያህልም ትጥቅ የለውም፣ ርኅራኄም አለው። ሰውም ሽፍታን ከጠነከረ ትጥቁም ከባድ ስላልሆነ የተወሰነ ሊከላከለው ይችላል። ይሄ እኮ መከላከያ የሚል ስያሜ ያለው የሀገሪቱን አለ የተባለ መሳሪያ ሁሉ መታጠቁ ነው። ተግባሩ ሽፍታ ነው። ትጥቁ ደግሞ የሀገሪቱን መከላከያ ትጥቅ ነው የታጠቀው። አስቸጋሪ የሆነው ይሄ ብቻ ነው። ከዛ ውጭ መከላከያ ቁመና የሚባል የለውም። ራሱ ይዘርፋል። ተዋውሎ ሌላ ቦታ ያለው ሽፍታ መጥቶ ከብት እንዲነዳ ያደርጋል። ከዛ በኋላ ከብቱን አብሮ ነው የሚካፈለው፣ ድርሻውም ይላክለታል። ይህ አይነት የመከላከያ አመራሮች ያሉበት ወቅት ነው ያለን።
እንደ አቶ ከፋለ ገለጻ በቅማንት ዘር ማጥፋት ዘመቻ ላይ በቀጥታ እየተሳተፉ ያሉት የአማራ ብልጽግናና የአብይ ወታደሮች መሆናቸውን ጠቅሰው ከትላንት ጀምረው በአይከል ከተማ ምንም አይነት እንቅስቃሴ እንዳይኖርና ሰው በቤቱ እንዲቀመጥ ካዘዙ በኋላ ፈሱ በመውሰድ በሺዎች የሚቆጠሩ ንጹሐን ዜጎችን በተለያዩ እስር ቤቶች እያጎሩ እንደሆነና የተወሰኑትንም የት እንደሚወስዷቸው አልታወቀም ብለዋል።
እንግዲህ አሁን ባለው ሁኔታ ይህን ያህል እንትኑን ለምሳሌ አይከል ላይ ብትወስድ ማረሚያ ቤቱን ቀደም ብለው ጦርነት ሊከፍቱ ሲሉ ማረሚያ ቤቱ ታራሚውን አውጠው ነው ወደ ተለያየ ቦታ የበተኑትና ክፍት አደረጉት። አሁን ከበረሃ ስራ ሂዶ ከርሞ የሚመጣንም መንገድ ላይ ያገኙትንም እያፈሱ እዛ ማረሚያ ቤት ነው የሚያስገቡት። ወደ አራት ካምፕ አላቸው። የመከላከያ ካምፕ ሰራባ ላይ ወስደው ሰው ያጉራሉ። ቱድባ የሚባል ቦታ ከአይከል ወደ ጎንደር መውጫ ላይ አሁን ካምፕ አድርገው የተቀመጡበት ወስደው ያጉራሉ። አይከል ማረሚያ ቤት ያጉራሉ። እንግዲህ አይከል ማረሚያ ቤት እስካሁን ባለን መረጃ ወደ 500 ሰው አጉረዋል ነው የሚባለው። ምን ያህሉ በህይወት አለ ማወቅ አይቻልም። ሰራባም እንደዚሁ በጣም ብዙ ኃይል ነው። ከሰራባ በእግሩ የሚመጣውን ሰው ነው አፍሰው ወስደው ያስገቡት። ቱድባም በየቀኑ ከገጠርም ወጥተው አፍነው ይወስዳሉ፣ ከተማም አፍነው ይወስዳሉ። ያው አፍነው የሚወስዱትን ምን እያደረጉት እንደሆነ አይታወቅም። ያው አንዳንድ መረጃዎች እንትን የሚሉት የጅምላ ጭፍጨፋ አለ ነው የሚባለው። እንግዲህ በቅማንት ቀጠና ምንም አይነት ስራ እንዳይኖር አሁን አይከል ላይ ከትናንት ወዲያ ጀምሮ ሞተርም አይንቀሳቀስም ባጃጅም አይንቀሳቀስም ብለው በማይክ ነግረው ሁሉንም ሰው ቤቱ እንዲቀመጥ አድርገውታል። ቤቱ የተቀመጠውን ደግሞ እየዞሩ እያፈሱት ነው ያሉት።
ህዝባችን በሰው ሰራሽ ረሃብ ለመጨረስ አቅደው እየተንቀሳቀሱ ነው ያሉት አቶ ከፋለ አሁንም በሁሉም አካባቢ በመንግስት የተደራጀ ሌባ ተጠናክሮ እየዘረፈ መሆኑንም ለጃኖ ቅማንት ሚዲያ ተናግረዋል። ቅማንትን የማጥፋት ዘመቻው በሁሉም አካባቢ ተባብሶ እንደቀጠለ ሲሆን ጎንደር ከተማ ውስጥ መሽጎ ንጹሐን ቅማንቶችን በማገት በመግደልና ሀብት ንብረታቸውን በመዝረፍ የተሰማራው ኃይልም ከመስከረም 28 ጀምሮ ወደ ሮቢት በመግባት ብዙ የመንግስትና የግል ተቋማትን ጨምሮ በግለሰብ ቤት በመግባት በሚሊዮን የሚቆጠር ንብረት መዝረፉንም ከስፍራው የደረሰን መረጃ ያመለክታል።
ሮቢት ከተማ ገብተው ብሬና ዲሽቃ ጠምደው ከተማዋንም የገጠር አካባቢዎችንም መንደሮችን መደብደብ ጀመሩ። መከላከያው በዲሽቃና በብሬን አካባቢውን እየደበደበ እያለ ይሄ የአማራ ሚሊሻና ፋኖ የሚባለው ልዩ ኃይሉ ተቀላቅሎ ቤት ዝርፊያ ነው የጀመረው። ያው ሮቢት ከተማ ወደ 5 ነው 6 የሚሆኑ ቤቶችን ዘርፈዋል። ለምሳሌ የደምረው ለምለም የሚባል፣ የማዘንጃው አየልኝን፣ የኖራውን እያሴ ያው የኮሚቴ ሰብሳቢያችን ነው የጋባ የሮቢት ንዑስ ወረዳ፣ የእሱን መኖሪያ ቤቱንና የግል ተቋሙን ክሊኒኩን ሙሉ በሙሉ ዘርፈው ነው ይዘውት የሄዱት። የሌሎችም የነ ባያት አባተ፣ የነ ጌትነት አለምዬ፣ የምክር ለገሰ የሚባሉ ግለሰቦችን የሚፈልጉትን እቃ ዘራርፈው ወስደዋል። የማይፈልጉትን ደግሞ እየሰባበሩ የሄዱበት ሁኔታ አለ። ከዛ በተጨማሪ የቅዴፓ አመራር አቶ ሙላው ጋሻ የሚባል ወይኖች አካባቢ ከሮቢት ከተማ ወጣ ብሎ ነበረ። እሱን ቤቱ ጋር ሄደው ሲያፍኑት እንደ አጋጣሚ እሱን ማግኘት አልችል ሲሉ ባለቤቲቱን ያው በጥይት ደብድበው ገለዋት ነው የተመለሱት። ፀሐይነሽ መጋቢያው ነው የምትባል ባለቤቱ፣ ያው እሷን ደብድበው ገለዋት ተመለሱ። ከዛ በኋላም ያው በዚህ ዓመት ትምህርት ይጀመራል በሚል ከገጠር አካባቢ ተነስተው ወደ ሮቢት ከተማ ተጠግተው ቤት በመከራየት ስንቅም ልብስም የተለያዩ መጽሐፎችን ምንም ያስጠጉ ተማሪዎች ነበሩ። የተማሪ ቤት ሁላ ሳይቀር እየዞሩ ሲዘርፉ የዋሉበት አጋጣሚ ያለ ትናንትና። ያው እንግዲህ በስጋት አብዛኛው ህዝቡ ከተማውን ለቆ የወጣበት ሁኔታ ነው ያለው። ያው ሌሊት ሲተኩሱ ያድራሉ፣ ያገኙትን ይደበድባሉ፣ ይገርፋሉ። በጣም ህብረተሰቡን እያሰቃዩት ነው ያሉት። ያው ዛሬ
ይህ በብልጽግና አመራሮች የሚመራው የመከላከያ ዩኒፎርም የለበሰ ነገር ግን ወታደራዊ ስነ ምግባር የሌለው ታጣቂ ቡድን የሮቢት ከተማን ህዝብ ሙሉ ለሙሉ ያፈናቀለ ሲሆን ሁለት ሽማግሌ እናቶችንና አንድ አርሶ አደርም በጥይት ገድሎ ቁጥራቸው በውል ያልታወቁ ህፃናትና እናቶችን በመደብደብ የአካል ጉዳት ማድረሱም ታውቋል። በወረዳው ጥቂት የብልጽግና አመራሮች ሮቢትና አካባቢው የጤና፣ የትምህርትና የመሳሰሉትን ህዝባዊ አገልግሎቶች እንዳያገኝ ለማድረግ ከፍተኛ ሴራ እየሰሩ እንደሚገኙም ባለፈው ሳምንት መዘገባችን የሚታወስ ነው። የኢትዮጵያ መንግስት በወሎ ህዝብ ላይ የአውሮፕላን ቦምብ እያዘነበበት መሰንበቱን የመርሳና ሐይቅ ነዋሪዎች ገለጹ። የኢትዮጵያ መንግስት የህወሓት ኃይሎችን ለአንዴና ለመጨረሻ ጊዜ ለማጽዳት በከፈተው ዘመቻ በጦርነት ቀጠናው ያሉ ህዝቦች ከፍተኛ የሰብአዊና ቁሳዊ ኪሳራ እየደረሰባቸው መሆኑ ታውቋል። ከስፍራው የደረሰንን መረጃ ይዘንድር ኪድ አጠናቅሮታል።
የኢትዮጵያ መንግስት የትግራይን ኃይሎች ለአንዴና ለመጨረሻ ጊዜ በመደምሰስ መቀሌን እቆጣጠራለሁ በሚል መሪ ቃል ከባለፈው ሐሙስ መስከረም 27 ቀን 2014 ዓ.ም ጀምሮ በአራት ግንባሮች በመቶ ሺዎች የሚቆጠሩ ወታደሮችን አሰልፎ ውጊያ ቢከፍትም እስካሁን ምንም አይነት ውጤት አለማግኘቱ የተለያዩ የዜና ምንጮቻችን እየገለጹ ናቸው። መንግስት በአውሮፕላንና ድሮን ጥቃቶች በሚታገዝ እግረኛና ሜካናይዝ ጦር የሚከወን ጥቃት በእብናት፣ በጋሸና፣ በደሴና በአፋር ግንባሮች መክፈቱ እየተነገረ ነው። በመንግስት በኩል የተሰለፈው ጦር መደበኛና ኮማንዶ የመከላከያ ሰራዊት፣ የአማራ ክልል ልዩ ኃይል፣ የአማራ ክልል ፋኖ የተባለ ታጣቂ እንዲሁም የአማራ ሚሊሻን በቅንጅት የያዘ ነው ተብሏል። አምስተኛ ቀኑን የያዘው ይህ የመንግስት ጥቃት እስካሁን ያስመዘገበው ውጤት እንደሌለና ከፍተኛ የንብረትና የሰብአዊ ውድመትን ብቻ ማስተናገዱም ታውቋል። መንግስት በውጊያው የበላይነትን ለመውሰድ በሚል በተለይም በደሴ ግንባር በጦር አውሮፕላኖችና ድሮኖች በመታገዝ መርሳና አካባቢዋን በተከታታይ ለ3 ቀናት እየደበደበ መሆኑን የዜና ምንጮቻችን ገልጸዋል። በዚህ ዘመቻ የወሎ ሕዝብ በከፍተኛ ሁኔታ አደጋ እየደረሰበት መሆኑንና እስካሁንም ቁጥራቸው በውል ያልታወቁ ንጹሐን ወሎዬዎች ለሞትና ለአካል ጉዳት መዳረጋቸውም ይነገራል። መርሳ ላይ መሽጓል የተባለውን የትግራይን ኃይል ምሽግ ለማፈራረስ በሚል የመንግስት አውሮፕላኖች ከተማዋን በከፍተኛ ደረጃ እንዳወደሟት ነዋሪዎች እየተናገሩ ናቸው። በተመሳሳይ መንገድ ዋድላ ደላንታና አምባሰል ላይ የመሸገን የትግራይ ኃይል ለማጥቃት በሚል እየተካሄደ ያለው የ3 ቀናት ድብደባ አያሌ ንጹሐን ወሎዬዎችንም እየጎዳ መሆኑም እየተነገረ ነው። እስካሁን ቁጥራቸው በውል ያልታወቁ ሰዎችና እንስሳት ሞተዋል።
ብዙ መኖሪያ ቤቶችም ወድመዋል። በሁለቱ ወገኖች መካከል የሚደረጉ ውጊያዎች ሰላማዊ ዜጎችን አደጋ ላይ በማይጥል መልኩ መደረግ አለባቸው የሚሉት አያሌ የአማራ ክልል ሰሜን ወሎ ተወላጅ ምሁራን መንግስት በንጹሐን ላይ እያደረገ ያለውን የመደዳ ግድያ ማቆም አለበት፣ የትግራይ ኃይሎችም ህዝብ በሌለበት ቦታ መርጠው መዋጋት ይኖርባቸዋል ሲሉ መልእክታቸውን አስተላልፈዋል። ለጃኖ ቅማንት ሚዲያ ለተዘጋጀው ዘገባ የዘንድር ኪዴ።
ዜናው አበቃ። መልካም ጊዜን ተመኘ።